ሀዋ ምን ሆነሽ ነው የጠፋሽው?
አይ የኔ ነገር የአዝመራና የአጨዳ ወቅት ያለ እዛ እኮ ነው የጠፋሁኝ።
መታየት ለምዶ ምን ሁና ነው የጠፋችሁ እያሉ ብዙ ይጠይቁናል።
አዎ አጨዳ ነበር። አሁን ባለፈው ጥምቀት ራሱ ሀዋ ሀዋ ነው ሁሉም ሰው የሚለው። አሁን ላሉ አለ ብዬ ብሄድ የለም ቀርቷል አሉኝ። ፊት አረብ ሀገር ከመሄዴ በፊት እንል ነበረ። አሁን ቀርቷል አሉ።
እንዴት ነው ሎሚ ተሰጥቶሽ አያውቅም?
ፊት እንጫወት አሁን ላሎ ይሰጠኝ ነበር። ብዙ ሰው ሰጥቶኝ ነበር። አንዴ ምን ሆነ መሰለህ፣ አንዱ ሎሚ ይሰጠኛል። እኔ ደግሞ መልሼ ለከንፈር ወዳጄ ስሰጠው ያኛው የሰጠኝ ሰው ኮሬ ዙሪ ውረዲልኝ ሕግ ጥሳለኝ ብሎ እዛ እንትን አሉ። እንዲህ ይጋጠማሉ። ኋላ ሲጋጠሙ የኔ ደግሞ ወዳጅ ቀድሩ ቀላል ነው። እንዲያው ነርቶ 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 ጥሎት አሸነፈው። ይሄኛው የማልወደው ሰው ማለት ነው። ኋላ የሀገሬው የሰፈሬው ሰው ደግሞ ይሄ መነጋገሪያ ሆንኩኝ። ያኛው እንትን ያለኝ ስላልሆነ ማለት ነው።
የተሸነፈ ጊዜ
አዎ የኔው ተሸነፈ፣ ያኛውም አልወደው አሸነፈ። እና የግድ ያንን ማግባት አለብኝ። እኔማ የምወደውን ትቼ የማልወደውን አላገባም ብዬ አገር ጥዬ አረብ አገር ሄድኩ እልሃለሁ።
እና አሁን ለምን መጣሽ ወደዚህ ቦታ?
አይህ እኔማ እንደፊቱ ሆላሉ አለ ብዬ ነዋ የመጣሁት እንድታጭ ብዬ፣ ያም አልሆነም።
ያልሆነም።
አዎ እና ሀይቅም የሄድኩት በዚሁ ነበረ፣ የለም አሉ። አሁንም የለም አሉ። እና እንዲህ ነው እልሃለሁ የተገናኘንበት ምክንያት።
እና የበፊቱ ያ እጮኛሽ ኢትዮጵያ ስትመጪ እንዴት አገኘሽው?
አይ አግብቶ ወልዶ ቤተሰብ መስርቷል። አንተው
አይዞሽ አትሳይ፣ መጥፎ ትዝታሽን ቀሰቀስኩብሽ። እንደው ይሄ የአሁን ላለው ባህል ወይም ሆላል የሚባለው እየጠፋ ያለ ባህል ነውና ባህሉ እንዲደምቅ ምን ቢሆን ጥሩ ነው ትያለሽ? እሺ እና አሁን ይሄ ባህል እንዲቀጥል ምን መሆን አለበት ብለሽ ትያለሽ?
ሁሉም የበኩሉን መወጣት አለበት። ባህሉ እንዳይጠፋ መደረግ አለበት። አሁን ለምሳሌ እኛ ሀገር በቃ እንዲው የሀገሩን ባህል ትቶ ወደ ውጩ ነው የሄደው። እኔ በማየው ተሆነ የውጮቹ እንደውም የኛን እንትን እያሉ ነው። አሁን ልብስም በለው ምን በለው የኛ ሀገር እየጠፋ የኛ ወደ ውጮቹ እና ይሄ ባህል ባይጠፋ ጥሩ ነው። በመንግስትም ደረጃ ይሄ ነገር ድጋፍ ተደርጎ ሁሌ በየአመቱ ቢሰራ በጣም ጥሩ ነው። ሴትም እንዲህ እንትን ሁና አቀር። ኧረ ና ወደ ጥላው እንሂድና እናውጋ። እዚህ ፀሐይ እኮ ሆነ።
አዎ አንቺ እውነትሽ ነው። ነፋሻው እዚሁ ይሻለናል። እሺ ላስቀጥልሽ ከቅድም ካቆምንበት እስኪ ቀጥይ።
አሁን ለምሳሌ አሁን በቅርቡ ያወጣኝ ዘፋኝ አለ ሀናን አብዱ የምትባል፣ ሮቢት አልቀራት ውጫሌ አልቀራት ይሄን ተውለደሬ ወረዳ እንዳለ ጠቅሳ አሁን ባለፈው 500,000 ሰው አየላት አሉ።
እሺ።
እና አሁን በአገር ማስተዋወቅ በእንዲህ በእንዲህ ነው፣ በዘፈንም በምንም። አሁን የእሷን ዘፈን እኔ በጣም ነው በቃ እዚህ አሁን አካባቢው በቃ በየቦታው በየመኪናው በቃ የሚከፈተው የእሷ ነው። እና እንዲህ እንዲህ ቢስታወስ አሁን ላሎ ቢታወስ ጥሩ ነው ባይ ነኝ።
ከሀናን አብዱ የምትወጂውን በይልኝ።
ደግ አሁን አዲስ ያወጣ ይሁን።
አዎ።
ደግ እኔ ብዙም ቲከፈት ነው እንጂ የማዳምጠው እንትኑን አልሸመደድኩትም፣ ግን ተቻልኩት ልበልልህ። ሆ አሎ ዋ ሆ አሎ ሆ አሎ ዋ ሆ አሎ ሆ አሎ ሆ ሆ አሎ ሆ አሎ ሆ ሆ አሎ። አንተ የአገሬ ልጅ ደሴ ነገራዶ፣ አንተ የወሎ ልጅ ደሴ ነገራዶ፣ እንገናኝ ዲያውዶ። አንተ የራያ ልጅ ደሴ ነገራዶ፣ እንገናኝ ዲያውዶ። ዋሆየ እያረመረባ ሰው ስንቱ አይኑ ገባ። ዋሆዬ አብረን ልምነው ጉድ አንዱ ሰሞን ነው። አሃው መገና አሃው መገና አሃው መገና።
እንዴ እና እንደዚህ ድምጽ እያለሽ ነው እንዴ እንደው አንድ ነጠላ ዜማ እንኳን የማታወጪው?
አንተው አሁን ሁሉ በገንዘብ ሆኗል አሉ። አሁን በፊት ማሲንቆ መቺው ዱቤ መቺው በየሰርጉ ቤት ላቡ ጠፍ እስቲል ድረስ ነበር የምንጫወተው። አሁን ባህል ምሽት ይሉሃል በገንዘብ ነው። ይሄ ደግሞ እንዲህ እንዲህ እያሉ ፍጭ ፍጭ የሚለው
ዲጄ ነው
ምንጅ የምትሉት እሱም በገንዘብ ሆነ። ደግሞ ምን ዲወል ነው ይሄ እንዲህ ገብቶ እንዲህ እንዲህ የሚለው እንዲህ እንዲህ ይለዋል ተውስጡ ነው እና እንዲህ እንዲህ ይላል እሱ ምንሽን ይለዋል።
ማለት እንዴት Action።
እሱ ደግሞ ብዙ ነው አሉ ገንዘቡ። እና ድምጥ ያለን እንዴት እንበል እንጂማ የሚያሰራን ብናገኝማ መች እንጠላ ነበረ። እንዲህ ታዋቂ መሆን አግኝተነው ነው።
አይ አሁን እኮ ዝና ሲመጣና ታዋቂ ስትሆኚ ብዙ ስፖንሰር የሚያደርግሽ ይኖራል። እኛም እንግዲህ በቀጣይ ይሄንን ድምጽ ስፖንሰር ማለት ድጋፍ አድርጎልሽ እንድትሰሪ የሚያደርግ ይኖራል።
ምን ስር አግኝቼ ነው ይሄንንማ ብታረጉልኝ እንግዲህ።
እስኪ በእስኪ የምታውቂውን አንድ ዘፈን።
ደግ አሁን እንትና ይሄ ቴዎድሮስ ማን ነው ታደሰ የእሱን ልስፈንልህ። አምናና ሀቻምና ወድጀው ነበረ፣ አሄ ወድጀው ነበረ፣ ዘንድሮ ብሶብኝ ታይሻለኝ ቀረ፣ አሄ ታይሻለኝ ቀረ። እህህ እኔም አላገኘው የፍቅር አቻዬን፣ እኔ እንደምን ልሁን ብቻዬን። እኔም አላገኘሁ የመውደድ አቻዬን፣ እኔ እንደምን ልሁን ብቻዬን። ያቀባብራል ወይ በናፍቆት ወዳጅን ፈተና ናፍቆቴ በልተውና በልተውና አጫውተኝ እንደኔ ሁንና።
አይ በጣም ደስ ይላል ድምፅሽ፣ ቀጥይበት እንላለን። በቃ በቀጣይ እንግዲህ
በሉ እንግዲህ አሁን ጠፋይ ጠፋይ እያላችሁ ነበረ። እንግዲህ አዝመራውም ሁሉም ተሰብስቧል። የሰርግ ወቅትም ያል ዛሬ ጓደኛዬ ብቅል ሰበራዋ ነው ልሂድላት። ታሁን በኋላ አልጠፋም። በሉ በሰላም እንገናኝ። ደህና ሁኑ። ሰላም ሰላም፣ እንደምን ሰነበታችሁ የወሎ ቲዩብ ተከታታዮች። ወሎ ቲዩብ የእናንተ ቲዩብ ነው። ወሎ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።